ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የራህዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ውድ ሀገሬ ልጆች የምወዳችሁ የምትወዱኝ በሙሉ ሰላማችሁ ብዝት ይበልልኝ። ሰሞኑን እንግዲህ የዱባይ መንፈስ አቤት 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 አቤት! በዱባይ የምናየው ነገር በጣም ከባድ ነው። ሲጀመር እዛው ማለት ነው፣ እዛው ወደ ሳኡዲ እንዳይመጣብን ማለት ነው። እዛው ከነ ምናምናችሁ፣ ከነ ስርቆታችሁ፣ ከነ ነገራችሁ፣ ከነ ምናምናችሁ፣ ከነ አበባችሁ፣ ከነ ጊፍተራችሁ እዛው ማለት ነው። እዛው በዛው ብለናል። ወደ ሳኡዲ እንዳያረማምዱብን ማለት ነው። ወደ ሳኡዲ እንዳያረማምዱብን እዛው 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 ብለናል። በነገራችን ላይ ዱባይ ማለት እኔ እንጃ የሌባ ጥርቅም የተሰበሰበበት፣ የ gift ሌባ፣ የአበባ ሌባ፣ የአንበሳ ሌባ፣ ምን ልበላችሁ እኔ እንጃ። በቃ ምንም የሚቀር ነገር የለም። ምንም ቢጣቃ ራሱ አይቀርም አሉ። ቢጣቃ ራሱ አይቀርም አሉት ይሳረቁ ማለት ነው። ቢጣቃ አይቀራቸው፣ ምንም የሚቀራቸው ነገር የለም አሉ የዱባይ ቀበጦች ማለት ነው። እዛው እዛው እንዳታረማሙድብን እኛ ሳኡዶች ተመችተውናል። ደህና ነን፣ ደህና ነን፣ በጣም ደህና ነን ማለት ነው። ሲቀጥል ኤታም የሚባል ሰውዬ ራሱ በስንት ቦታ ላይ ይዋረዳል ማለት ነው። እኔ እኮ በጣም ግራ ገባኝ። አንዳንዴ ሲመጣ ቅልብልብልብልብ ያደርገዋል። የለሁበትም። ኧረ እንዴ፣ ኧረ ተሳሳትክ እንዴ! እዚ ጋ እየመጣ እኮ ይምላል ማለት ነው። ይምላል፣ ይገዘታል፣ ይምላል፣ ይገዘታል። አቤት ቁርአን ይቀራላቸዋል ምናምን። እንግዲህ የውስጥህን አንተና አላህ ብቻ ነህ የምታውቀው ታሜ ማለት ነው። በነገራችን ላይ ማለት ነው የሆነ የወፍር ሰው ወፍር ሰው ይዛችሁ የምትከተሉ ሰዎች ደግሞ ሕሊና ይስጣችሁ ማለት ነው። በተለይ በተለይ ቺ ሳራ የምትባል ማለት ነው። ሳራ የምትባል ሴትዮ በጣም ነው የምትገርመው። ባለፈው ራሱ 20 ድርሃም ወሰደ ሲባል፣ 20,000 ድርሃም ወሰደ ሲባል የዛኔ አፏን ዘግታ ነበር ማለት ነው። ለታሜ እያገዘች ማለት ነው። የሆነች ነገር ደግሞ ዛሬ እንደዚህ። አረ ምንድን ነው ምንድን ነው? ወፍር ሰው አትከተሉ። ወፍር ሰው እኮ ሩጫ እንኳን ቢመጣ አይሮጡም። አታውቁም እንዴ? አረ ወፍር ሰው አትከተሉ እንዴ! ዘመድ መሆናችኋል ወገን እንዴ! ወፍር ሰው ምንድን ነው? ሊያድንሽ ነው? ሊያስጥልሽ ነው? ወለ ምንድን ነው? እኔ አላቅም፣ እንዴት እንደሚያደርጋችሁ አላቅም። እና ወገን እየለየህ ምታ ብያለሁ። እኔ እየለየህ ምታ፣ እዛው ዱባይ እየለየህ ምታ፣ እየለየህ ምታ ብያለሁኝ። እንግዲህ የመዳም ዶክተሮች ደግሞ ሀቢባ ደግሞ መልካም ይሄን ሰሞን አልፎላታል ማለት ነው። እዛም እዚህም እዛም እዚህም እየመጣ አንቺ እንደዚህ ብለሽኛል ሲሏት ኧረ እኔ እነሱ ለሉበት ደግሞ ትቀደር ትቀደድና እነሱ ደግሞ ብቅ ሲሉባት እኔ አላልኩም ትላቸዋለች። እኔ ከሀቢባ ላይ አንድ ነገር የወሰድኩት ማለት ነው፣ ሰው ከሌለበት እንዴ ሌባን ማን ይፈልጋል? ሌባ የተስፋፋው ዝም እየተባለ ስለሄደ ነው። ሌባ መታለፍ የለበትም ትላለች። ሌባው ሲመጣ ደግሞ ሀቢባ እንደዚህ ነው እንደዚህ ነው ሲላት ደግሞ እጥፍትልና ወይዘሮ ሀቢባ ማለት ነው እጥፍትልና ደግሞ ያንን ሰውዬ አጥናንታ ትልከዋለች ማለት ነው። እኔ ከምር በጣም ነው የሳኩት። ከምር በጣም ነው የሳኩት። ፊት ለፊት እኮ መጋፈጥ ምናምን የለም፣ በቃ ፊት ለፊት አትገጥምም። ሳራ መጣች። ሳራ መታ እንዴ ሳራ ብትሆን ማን ይፈራታል? ሳራ ብትሆን እንደዚህ ካልሆነ እያለ ትትገማጨጭ ነበር በፊት። ሳራ ደግሞ ብቅ ያለች ጊዜ ሳራዬ እንደዛ እኮ አይደለም፣ ያው አብራችሁ ተገንታችሁ ነበር ከልጅቷ ጋር ምናምን ያደዋ ቀን ምናምን። አቤት አቤት፣ ያንቺስ ከፋ፣ ከምር ያንቺ ከፋ። አንቺ ላይ ያለው ደግሞ እኔ እንጃ በጣም ከባድ ነው። ያንቺ እንኳን ወደ ጀርመን ሳይሄድ አይቀርም። የሌሎች እንኳን ይሻላል እንጂ ያንቺ እንኳን በጣም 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 ከተላለፈብን፣ የአንቺ መንፈስ ወደ ሳኡዲ አረቢያ ተተላለፈ በጣም ከባድ ነው። አደጋ ላይ ነው። አደጋ ላይ ነን እናንተ ልጆች። ወይኔ ምን ይበቃን ይሆን? እና እንደገና ሲቀጥል ደግሞ እኔ በጣም ነው የሚገርመኝ ማለት ነው ሁኔታ ሁሉ ታስበው አንዳንድ ጊዜ በጣም ይገርመኛል። እና እዛው ማለት ነው። አረ ሰይድ አቦፋኖ ደግሞ ወደዛ ወደ ዱባይ እየሄደ ነው እንዳያመጣብን ነገር። አቦፋኖን የምታውቁ ካላችሁ ማለት ነው እባክህን አርፎ ይቀመጥ። የዱባይ መንፈስን ሰብስቦ እንዲያመጣብን ሰሞኑን አቦ ፋኖ ወደ ዱባይ እየሄደ ነውና እኔ ነግሬ ያለሁኝ አርፎ ቢቀመጥ ይሻላል ማለት ነው። የዱባይን ነገር ጎትተህ እንዲያታመጣብን ወደ ሳኡዲ በመንፈስ እንዲያራጩብህ ነግሬ ያለሁኝ። ጎተት እያልክ እየሄድክ ነው። እኔ ያላመርከኝም ማለት ነው። አቦ ፋኖ ሰምተሃል ማለት ነው። እንደገና ሲቀጥል እኔ በጣም ነው የሚገርም። ሳራ ተብዬዋ ደግሞ ምናለች? የሰርጌ ቀን ልያዝ ነበር፣ የሰርጌ ቀን ልያዝ ነበር አላለችም? ወይኔ ደስ ሲል ሳራ፣ የሰርግሽ ቀን እስር ቤት ብትቀመጭ በጣም ነው ደስ የሚለው። ከምር አስባችሁታል? በሰርጓ ቀን ማለት ነው። ከምር ያን የመሰለ ሰርግ ተሰርጎ ያን የመሰለ ፖስታን በቃ ተይዤ ነበር አለች። እንደው ላላጡት ቀን በሰርጓ ቀን ማረጉ ምንኛ ነው። እኔ እንጃ ብቻ በጣም ከባድ ነው። ዙሮ ዙሮ ሚስጥር እየወጣ ነው ማለት ነው። የተደበቀ ሁሉ በአደባባይ በአደባባይ ማለት ነው። በአደባባይ ብላ እንደዘፈነችው እንግዲህ እነ ሳራ ሚስጥራቸው አልቀረ ምናቸው አልቀረ፣ ይሄው በአደባባይ እያወጡት ነው፣ እየዘረጋግፉት ነው ማለት ነው። ሀይ እንደው በጣም ከባድ ነው ከምር እና በጣም አስቸጋሪ ነው ውድ ቤተሰቦቼ። ለማንኛውም በዛው አጋጣሚ እንደ እህትነት እኔ ስመክራችሁ ገንዘባችሁን ከማንም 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 ባታገናኙ ደስ ይለኛል። የመዳም ቅመሞች ማለት ነው፣ እኔን መሰሎች በአሁኑ ሰዓት ጊዜውን በጣም ከባድ ነው። ጊዜውን ተገድፈውም ደግሞ አንዳንድ ሰዎች ለሰው የማያስቡ ሰዎች አሉ። የእናንተን መንገላታት፣ የእናንተን ስቃይ፣ የእናንተን በቃ ድካም፣ ልፋት ምንም ከምንም የማይቆጥሩ ከንቱ ሰዎች ስላሉ በገንዘባችሁ ጠንቀቅ ማለት አለባችሁ የመዳም ቅመሞች። እና እንግዲህ እዛው ብለናል። ለማንኛውም ያው የዱባይ ለየት ያለ ነው ከምር። እኔ እንጃ ራሱ መንግስት፣ የዱባይ መንግስት ጠራርጎ እነሱን አለማውጣቱ ራሱ በጣም በጣም ከባድ ነው። እንደዚህ ሲሆኑ ማለት ነው። እንዴ በሰው ሀገር ላይ ያስባችሁታል እንዴ? ተባሉ እኮ ተባሉ ተባሉ። እኔ እንጃ በጣም ከባድ ነው። አንዳንድ ጊዜ ግን ይሄንን ቲክቶክ ልም የሚያደርግ ነገር ይንጠላለሁ ከምር። ቲክቶክ ከተዘጋ ጥሩ ነው ይመስለኛል። እንዴ ያመጣ በዛ ውይ፣ ያመጣ በዛ ውይ። አረ በጣም ሼ ነው። እነዚህ ደግሞ በቃ አለፈላቸው። ሰውና ሰው ሲጣላ የሆነ አጀንዳ ሲያገኙ ደግሞ እነ አቶ እነ ሳራ በጣም ነው፣ ወይዘሮ ሀቢባ ራሱ በጣም ነው የሚፈልጉት። ይህንን አጀንዳ አርገው ራሳቸው በቃ ጥሩ ነገር መጣላቸው መብሊያ ማለት ነው። እያንዳንዷ ማለት ነው ተዘፍዝፋ ትርፍ ስራ አሰራም። ስንቱ ነው ቲክቶክ ላይ ተጎልቶ በኦንላይን ሲለምን አንድ አበባ፣ አንድ ቦምቦሊኖ፣ አንድ ምንትስዬ እያለ ሲለምኑ ነው የሚውሉት ማለት ነው። ጡረተኛዎች ጉልበታቸውን እጥፍ አድርገው ማለት ነው። እና ሂዳ ይስጣችሁ። በጣም ከባድ ነው። ጠንቀቅ በሉ ለማንኛውም ማለት ነው። ጠንቀቅ በሉ። እኛ እንኳን ብንሰራም እኛ ኢትዮብ ብንሰራ ገና ያደርግልናል። ከኢትዮብ ከምን ከዋስታብ ከምን ነገር ከማመላለስ ቁጭ ብለን ተምንውል ብለን እንደ overtime በትርፍ ሰዓታችን ነው እኛ የመዳም ቅመሞች ኢትዮብ የምንሰራ። ከዚህ ጎን ደግሞ የመዳምን ስራ እያሽከረከርን ማለት ነው። እና ውድ ቤተሰቦች ይሄን ይመስላል የዛሬ ቆይታችን። ቪዲዮዬን ከወደዳችሁት like፣ share አድርጉ። Bye bye። በጣም ነው የምወዳችሁ።